የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር የ YouTube channel ተከታታዮች፣ እንዲሁም ያልተቀላቀላችሁ የደወል ምልክትን በመጫን የተለያዩ ትምህርቶችንና አዳዲስ ቪዲዮችን ይደርሶታል። መልካም ቆይታ እንዲሆንላችሁ ከልብ እየተመኘው ወደ ታሪኬ እገባለሁ። ቢስሚላህ፣ በአላህ ስም እጅግ በጣም አዛኝና ሩህሩህ በሆነው። ጌታችን አላህ በቁርአን አንቀጹ እንዲህ ይለናል። በጣዖትም የሚክድና በአላህ የሚያምን ሰው ለእርሷ መበጠስ የሌላትን ጠንካራ ዘለበት በእርግጥ ጨበጠ። አላህም ሰሚም አዋቂ ነው። አልበቀራ ቁጥር 256። ክፍል ሁለትና የመጨረሻውን ታሪኬን አቀርብላችኋለሁኝ። ለመውለድ ለመውለድ እበትም ትል ይወልዳል፣ ዋናው መንከባከቡ ነው የሚለውን በእርሳቸው ላይ ነው ያየሁት። ምርጥ አባት፣ አላህ ይርሐማቸው። ከዛንም እዚህ መካኒሳ አጎቴ ጋር መጣሁ። አጎቴ ትልቅ ብረት ቤት አለው። እሱ ኢልምም ብዙ የለውም፣ ሚስቶች ግን አሉት። ገና እንደመጣው ኃይለኛ ጸባይ እንዳለው እና በምንም ተአምር ሊደሰትብኝ እንደማይችል ነው የነገረኝ። ማለትም ለሌላ ሰው ግራ ያጋባል። ለእኔም እንደዛ ሲለኝ በጣም ነው ግራ የተጋባሁት። አዎ ኃይለኛ ነው፣ ግን በጣም በጣም የዋህ ነው። ጸባዩን በልቼዋለሁ። ስራ ላይ ካላገጥክ ይገድልሃል። ስራ ላይ ምርጥ ከሆንክ ቤቱን ብታቃጥልበት እንኳን ምንም መስሎ አይታየውም። ሼህ ኢብራሂም ጋር ኢልምን፣ አጎቴ ጋር ደግሞ፣ አጎቴ ነው የምለው፣ አጎቴ ጋር ደግሞ ሙያን ተማርኩኝ። እሱ ጋር ስሰራ የሚያደርግልኝን ነገር እያዩ እሱ ጋር የሚሰሩ ሰዎች በሙሉ የእውነት አጎቴ መሆኑን ነው የሚያውቁት። እሱ ጋር 6 ወር እንዳረፍኩ በምትሰራው ስራ ብር ስታገኝ ቤት ኪራይ ክፈል ብሎ አስወጣኝ። እኔም የመጀመሪያ ቤቴን ተከራየሁ። አንድ ክፍል ቤት ምንም የላት፣ ትንሽዬ ፍራሽ ብቻ ነው ያላት። እዛ እየኖርኩ እያለሁ እዛ የምትሰራ ልጅ ወደድኩና ሽማግሌ እንዲሆኑኝ ብዬ ሼህ ኢብራሂም ጋር ሄድኩኝ። መጥተው በቁም ነገር ሽማግሌ ሆነውኝ የተከበረ ቤተሰብ ነው ተብለን ትዳር ወጣሁ። ይህ ሁሉ ሲሆን እድሜ ቢያንስ 25 ወይም 23 ቢሆን ነው። ከእሷ ጋር ተጋብተን እየሰራን እያለ ብዙ ጊዜ እታመማለሁ። ጤናዬ ሰላም የለውም። እታመማለሁ፣ እሰቃያለሁ። አሁን እንዲህ እየኖርን እሷም አንድ ልጅ ወለደችልኝ። ያን ጊዜ ደሞዜ 5000 ብር ነው። ከአጎቴ የማገኘው 2000 ምናምን ነው። ደንበኞቼ ደግሞ ያው በጣም ይሰጡኛል። ጥሩ ስራ እየሰራው ዘዴም አለኝ፣ ብር ይጨምሩልኛል። ይህ ሁሉ ሆኖ ልጅ አግኝቼ በደስታ እየኖርኩ ቆየሁ። አልሐምዱሊላህ። ግን ምንም ነገር ባገኝ ደስታ አይሰማኝም። ሳጣ ግን ያመኛል። ደስታ ግን የለም። ከሚስቴ ጋር ረጅም ዓመታት ቆይተን ሶስት ልጆችን ወለደችልኝ። እኔም የራሴን ብረት ቤት ከፍቼ በደንብ እየሰራው ሳለሁ አንድ ዓመት ይሆነኛል። በህልሜ አክስቴ ስትገርፈኝ አየሁኝ። ከእንቅልፌ ስነቃ ነስር በነስር ሆኛለሁ። በጣም ደነገጥኩና ህልሜን ለሚስቴ ስነግራት አጋጣሚ ነው ብላ በሀይር ፈታችልኝ። ስለ አክስቴ ያልኳትን በሙሉ ታውቃለች። እናም በዛው ሳምንት ፊቴ በተለይ አንደኛው የቀኝ ጉንጬ በጣም አበጠ። ውስጡን ነጭ ሆኖ ሲነካ በጣም ያቃጥላል። ወደ ሆስፒታል ሲሄድ ኢንፌክሽን ነው ብለው ከስራዬ ጋር አገናኝተው ለወራት ታከምኩ። ብዙም ለውጥ አላገኘሁም። ባህል ሞከርኩ፣ ያው ነው። ትዝ ሲለኝ የእንጀራ እናቴ ስቃይ በቃ እኔም አሊም ፈልጌ ይቅራብኝ ብዬ ተፈልጎ ሰው ተቀራብኝ። መለፍለፍ ምናምን የለም። ግን ትንሽ ለውጥ እያመጣው ሳለሁ እረፍት አድርጌ ምንም ለውጥ አላመጣ ሲለኝ የሚቀራልኝ ኡስታዝ አንድ የአላህ ባሮች አሉ፣ እጅግ በጣም ታዋቂና ኡማውን እያገለገሉ ያሉ፣ እነሱ ጋር ሕክምና ብታገኝ እንደምትድን እርግጠኛ ነኝ። እኔ ከዚህ በላይ አንተ ማሰቃየት ይሆንብኛል አለኝ። እኔ ማናቸው የአሊም ስለው የቀልብ ዶክተር ነው የሚባሉት፣ በፌስቡክ ነው የሚገኙት፣ ፈልገህ አጣራ፣ ብዙ ታካሚዎች እነሱ ጋር ለውጥ አግኝተዋል፣ እኔንም ያግዙኛል አለኝ። እኔ ስማችሁን ስሰማ ነበር ልቤ ተርከክ ያለው። እሺ ብዬ እናንተም ማፈላለግ ስጀምር ሚስቴ አድራሻችሁን ወስዳ አሳወቀችኝ። ያናገርኳችሁ ጊዜ የሚደረገውን ሰደቃ አድርጌ ሕክምናዬን በቀላሉ ጀመርኩ። ሲህር እንዳለብኝ ተነግሮኝ አስካር ወስጄ እየታከምኩ ሳለሁ አክስቴን ሁሌ በህልሜ አያታለሁ። ግራ እየገባኝ ስጠይቃችሁ በሲህር እንደምትጠረጥሯት ነገራችሁኝ። እኔ እንዳልኳችሁ አሞኛል ብዬ መታከም እንጂ ለአንድም ሰው ታሪኬን መዘግዝኬ አማክሬ አላውቅም። እናንተ ግን አቀራረባችሁ፣ መተናነሳችሁ በቃ ሁሉንም እንድናገር አደረገኝ። ሁሉንም ሳወራችሁ እናንተ የመከራችሁኝን አንድ ተውበት እንዳደርግ በህፃንነት ያለማወቅ የተደረገ ስለሆነ አላህም እንደማይቀጣኝ ግን ተውበት ማድረግ እንዳለብኝ ነገራችሁኝ። አክስቴን እንድጠነቀቅ መከራችሁኝ። በወቅቱ አክስቴን ፈጽሞ ማናገር ማግኘትም አልፈልግም። ስለ እሷ የማውቀው ነገር እንደሌለ አጫወትኳችሁ። በዛው ሳምንት በህልሜ መልሼ አክስቴን አየኋት። አክስቴ ልብሶቼን ይዛ እየጨመቀቻቸው ደም ይንጠባጠባሉ። ደረቅ ነው የሚመስሉት፣ ግን ስትጨምቃቸው ደም ይወጣዋል። ይህን ህልሜ ስነግራችሁ ወዲያው ልብሶቼን በሙሉ ማስመጣት ወይም ሄጄ ማየት እንዳለብኝ አስጠነቀቃችሁኝ። ሲህሩ ያለው በልብሱ ላይ መሆኑን ስለተረጋገጠ እኔም ከአንድ አንድ የመሄጃ ሰበብ አገኘሁ። አልሐምዱሊላህ አሁን ባለመኪና፣ ባለ ድርጅት፣ ባለ ጥሩ ቤት፣ ባለ ሀብት ሆኛለሁ። ግን አባቴን በጣም ነው የምፈራው እና አላህ ጀነት ፍርዶስን ይወፍቃቸው። ሼህ ኢብራሂም ንብረታቸውን በሙሉ አውርሰውኝ ሁሌም ዘካን ሰደቃን እሰጥበታለሁ። ግን እንደ ድሃ እንደ ልጅ በጣም እፈራለሁ። አባቴ ማግኘት ስላችሁ አሁን ከሀብትም ከእድሜም በላይ አላህን ይዘሃል። አላህን የያዘ ደግሞ በድል እንጂ በሽንፈት አይመለስም አላችሁኝ። እሺ ብዬ ሞራሌ ተገንብቶ ሄድኩ። ምንም የተለወጠ ነገር የለም። ጋሪዋም ፈረሷም ያው ናት። ጀሪካኑ ቆርቆሮ ያው ነው። ስንቱ ላይ ተገላብጫለሁ። ሱብሃንአላህ። ቤት ስገባ አባቴ ፍራሽ አለቢያ ወይም ፍራሽ የምትመስል መሬት ላይ የምትነጠፈው ፍራሽ ላይ ቁጭ ብሎ ስልኩን ይነካካል። ሚስቱ አስገባችኝ። እንጀራ እናቴ ማለቴ ነው። እንጀራ እናቴ እየፈራች እሱ ነው አይደለም እያለች ነው ያስገባችኝ። ቤት ስገባ አባቴ ቆሞ ሰላም ብሎኝ ተቀመጥኩ። አዎ ለውጥ አለኝ። ፊት በጣም ጡቀርሻ የነበርኩት ልጅ፣ ቀጥኜ እንደ ጅማት ተወጥሬ የነበርኩት ልጅ አሁን ወፍሬ ከመንዳሪ ሁኛለሁ፣ ቀልቻለሁ። አባቴን ቀስ ብዬ አወራሁት። በደንብ ጆሮ አይሰማም፣ አርጅቷል። አልሐምዱሊላህ። ከዛንም ሰኢድ ነኝ ስለው በጣም ደነገጠ። ደረቱን መታ። ልክ ይሄ ካፊሮች ሲያለቅሱ እንደሚያደርጉት ደረቱን መታ እየጮኸ ልጄ ከቀብር ወጣ፣ ልጅ የተገኘ እያለ ጮኸ። እኔ ይህን ያህል ድራማ ይፈጠራል ብዬ ፍጹም አልጠበቅኩም። ግራ ተጋባው። ረጅም ጊዜ ሲያፈላልገኝ እንደነበር ነገረኝ። ሀብቴን አይቶ ነው እንዳልል በምን ልምጣ በምን አያውቅም ጭራሽ ግራ ገባኝ። ምናልባት ሲህሩ ጠፍቶበት ነው ብዬ አሰብኩ። ኋላም መለስ ብዬ የእናንተ ምክር ትዝ ብሎኝ ሳቅኩ። የነቢዩላህ ዩሱፍን አይነት ድል ይግጠምህ ያላችሁኝ ዱዓ ጠብ አላለችም። ከአባቴ ጋር ረጅም ሰዓት አውርተን እኔ አውፍ እንዳልኩት ምንም እንኳ ልቤ በእሱ ቢሰበርም እናት ስለሌለኝ ከቤቱ ቢያባረኝም ብዙ ብሶቴን ሳወጣ አባቴ ያለቅሳል። እጄን ይዞ ማመን አቃተው። ኋላም እንጀራ እናቴን ተነስቼ እግሯን ስስማት በጣም ተገረሙ፣ ተደናገጡ። ነገርኳት። እናት ሳይኖረኝ እንደ እናት አንድም ቀን መጥፎ ቃል ሳትተነፍሺ አይቤን ሸፈነሽልኝ። እኔ ግን ሲህር አደረግኩብሽ አልኳት። ተላቀስን። አንተ አይደለህም እህቴ ናት ሲል አባቴ በጣም ደነገጥኩ። ምክንያቱም እህቱ መሆኗን ረጅም ዓመት አላመነም ነበር። ኋላም እንዴት እህቱ ይህን እንዳደረገች እንዳወቀ ስጠይቀው እኔ ከሄድኩ ከዓመታት ኋላ ከሚስቱ ጋር በርስት ተጣልተው እንደ በፊቱ ነው ሲህር የማስደርግብሽ ብተርፍ ይሻላል ስትል አባቴ መስማቱን ነገረኝ። እኔን ያላመነኝ ሀቅ አለው። ምክንያቱም እኔ ሌባ ነበርኩ፣ ጮልሌ ነበርኩ። እዛኑ ቀን በህልሜ ያየሁት ልብስ ወጥቶ ሲህሩ ተወግዶ አልሐምዱሊላህ ወዲያው ህመሙ ባይቀለኝም እርቅ ወረደ። አባቴ ጋር ለ2 ቀን አደርኩ። ትንሽ መተኛ ቦታ ለወገቤ ስላልተመቸኝ አዲስ አበባ እንሂድ ብያቸው እቃ እንኳን ሳላሸክፋቸው ነው የተነሳ ነው። እህቶቼ ወንድሜ አሁን አድገው ማሻአላህ እየተማሩ ነው። ኡስታዜ ለአባቴ መስጅድ ልሰራለት እያሰብኩ ነው። አባቴ በጣም የቁርአን ሰው ነው። እናም አላህ ካለ ቦታ ልገዛ እየወሰንኩ ነው። አባቴ ህይወቴን ሲያይ በጣም ነበር የኮራብኝ። አላመነም። የእንጀራ እናቴን እግር ለብዙ ቀናት እኔ ነበርኩ የማጥበው። ወንድም እህቶቼን ወደ አዲስ አበባ መጥተው እንዲማሩ አድርጌ አሁን እኔ ጋር ናቸው። ቤታቸውን አስተካክዬ እየኖሩ ነው። ሳሂሯ አክስቴ ሁለት አይኗን በደም ግፊት ምክንያት ማጣቷን ሰምቻለሁ። አልጠየቅኳትም። ተውበት አላደረገችም ስለተባለ መነካካትም አልፈለግኩም። የእኔ ታሪክ ይህ ነው። ሲህር ሰርቼም አላህ አልጣለኝም። ሌባ ሰራቂውም ተቀባዩም ሌላ ነው። እኔ ሲህር እንዲሰራ ምክንያት ብሆንም ከጥፋት አልተናነስኩምና ዘንድሮም እንጀራ እናቴን አውፍ በይኝ እላታለሁ። ስለ እናንተ ለሰው ሁሉ አውርቼ አልዘልቀውም። አላህ ኸይር ጀዛችሁን ይክፈላችሁ። ምርጦች ናችሁ፣ ምርጥ ሆናችሁ ቅሩ። አላህም ጠላት ሸረኛችሁን ይያዝላችሁ። በዱዓ አትርሱኝ። የምወዳችሁ ኡስታዜ። ክፍል 2 በዚሁ ተጠናቀቀ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።